በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መላከ ምሕረት ዜና ማርቆስ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ አባታችን ሊቀ ሕሩያን ቆሞስ አባ ይህይስ፣ ታላቁ አባታችን አእይንተ እግዚአብሔር አበው መነኮሳት አባቶቼ፣ ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ በዚች ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋው ስሙ የተመሰገነ ይሁን። ምድርን በውኃ ላይ ያለ ካስማ ያጸናው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ ስሙ ለዘላለም የተመሰገነ ይሁን። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ለዚህ ሰዓት ያደረሰን እርሱ ቀሪውንም ሰዓት ባርኮ ቀድሶ የምንሰማውን ቃል በልቡናችን ጽላት እንዲጽፍልን የአምላካችን ፍቃድ ይሆንልን። ዛሬ በዚህ ምሽት በዚህ በታላቅ ደብር በቅዱስ ገብርኤል የምንማርበት የትምህርታችን ርዕስ ከስም ሁሉ በላይ የሆነ ስም በሚል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ነው። በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ብርሃነ ዓለም ቅዱስ ጳውሎስ እንዳለ የቃሉን ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትንም ስፍራ እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። ለአንድ ሰዓት ያህል በዚህ ርዕስ እንማራለን። ከስም ሁሉ በላይ የሆነ ስም። ይህን የሚለው ቅዱስ ጳውሎስ ነው። በረከቱ በሁላችን ይደር። ይህን የሚልበት የመጽሐፍ ቅዱስ ክፍል ፊልጵስዩስ ምዕራፍ 2 ነው። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ላይ የሚነግረን ከስም ሁሉ በላይ ስለሆነው ስም ሲሆን ይህም ደግሞ ሰው ሁሉ ሊንበረከክለት ሊሰግድለት እንደሚገባ የተጻፈ ስም ነው። ቃሉን አነበዋለሁ። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ አምላካችን እግዚአብሔር የኔና የእናንተንም ይባርክልን፣ እመቤታችንም አትለየን። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ይላል። ስለ ትሕትና ሲያስተምር እርሱ ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ ለኢየሱስ ስም ይንበረከኩ ዘንድ፣ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ነው። ስለ ቃሉ አምላካችን መንፈስ ቅዱስ ስሙ የተመሰገነ ይሁን። ከኔ ቀጥላችሁ እነዚህን ቃላት ተናገሩ። እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ፣ ይህም በሰማይና በምድር ከምድር በታች ሁሉም ይንበረከኩ ዘንድ። በየት በየት? አንድ በሰማይ፣ ሁለት በምድር፣ ሶስት ከምድር በታች። ለማስም ለኢየሱስ ክርስቶስ ምን ያደርጉ ዘንድ? ይሰግዱ ዘንድ አይደል? ይንበረከኩ ዘንድ ከስም ሁሉ በላይ የሆነ ስም። ለኢየሱስ ትሰግዳላችሁ? ትሰግዳላችሁ ለኢየሱስ? ሌላ ኢየሱስን የሚከተሉ ሰዎች ሲሰግዱ አይታችኋል? ካያችሁ አይታችኋል፣ ካላያችሁ አላያችሁም። አያስገድዳችኋል። እኔ አላየሁም። ኦርቶዶክሱ ለሚካኤል ይሰግዳል፣ ለገብርኤል ይሰግዳል፣ ለማርያም ይሰግዳል ይላሉ። መሰገድ የሚገባው ለኢየሱስ ነው ይላሉ። አንድ ቀን ሲንበረከኩ አይቻልም። ማስጣል ብቻ ነው የሰይጣን ስራ፣ ማስጣል ብቻ ነው። አንድ ሰው ቤቱ ያሳደገው በግ አለው። ቤቱን ያሳደገው በጉ ከግልገልነት ጀምሮ አሳድጎ ሊሸጥ ወደ ገበያ ሄደ። ሶስት ሌቦች አሉት። እንዴት አድርገን እናስጥለው? አንድ ነገር መፍጠር አለብን። ሶስት ቦታ ቆሙና መንገድ ላይ ጠበቁት። አንዱ እንዴት ዋልክ አለ። እግዚአብሔር ይመስገን። ምን ነው ምን ነው ውሻ ተሸክመህ ትሄዳለህ? ዝም ብለህ አጎትተው ማለት ምን ይቀልዳል ሰውዬው አለ። ቤቱ ያሳደገው ግልገል ነው፣ በግ ነው የተሸከመው። ሁለተኛው ሰውዬ ጠበቀ። ምን ነው አንተ ውሻ ተሸክመህ ትሄዳለህ? አንተ የሚያክል ሰው አለ። አሁን ሰውዬው ምን ገባው? ጥርጥር ገባው። እንዴ አየው ያ ነው የሚለው በግ ነው። ሶስተኛው ጠብቆት ገና ሳይሆን አቤት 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 አይዘመን ውሻ ሲሉት ከዛ እኔ ነኝ ለካ ችግር ያለብኝ አለ ሰውዬው። አለበት ችግር አለበት ሰውዬው የለበትም። ግን ሶስቱ ሌቦች ምን አደረጉ? ጉድ ሰሩ። በቃ እውነት ውሻ ተሸክሜ እሄዳለሁ አለና ወረወረና ተመለሰ። እነሱ ዞረው በጉን ወስደው አርደው በሉ። ሌባው አለ ኢየሱስ ክርስቶስ፣ ሌባው ሊያርድ ይመጣል፣ ሊያጠፋ ይመጣል። ዮሐንስ ወንጌል ምዕራፍ 10። ሌባው ሊያርድ ይመጣል። ሌባው ሊያደርግ ይመጣል፣ ሊያጠፋ ይመጣል። ይሄን በግ ውሻ ብለው አስጣሉት። የኦርቶዶክስ ልጆች ሆይ፣ የተዋህዶ ምዕመናን ሆይ፣ እናንተ የእውነተኛይቱ ክርስትና አማኞች ሆይ፣ ዛሬ ቅድስት ቤተክርስቲያናችሁ ተዋህዶ የተለያዩ ሌቦች ስም እየሰጡ ከዚች ቤት እንዳያወጧችሁ፣ ከተዋህዶ እንዳይለዩአችሁ፣ ከመልካሙ እረኛና ከመልካሙ በግ የዓለምን ኃጢአት ከሚያስወግደው ከኢየሱስ ክርስቶስ ዘንድ እንዳይለዩአችሁ ተጠንቅቃችሁ ኑሩ። ለዚህም እግዚአብሔር ይርዳችሁ። ትሰግዳላችሁ ለኢየሱስ? እንሰግዳለን። ክብርና ምስጋና ለስሙ ይድረሰው። እንሰግዳለን። እስቲ መምህር ይምጡልኝ፣ መምህር ሙሉ ቀን ሁሌ የምንለው ነገር አለ ቅዳሴ ላይ። መምህር የት ያለው መምህር ሙሉቀን እያስተላለፉ መሰለኝ ለራሳቸው ሰዎች። ቅዳሴ ላይ ለምሳሌ ዝውእቱ የሚባለው ላይ ሁልጊዜ የምንለው አለ። እኔው ልበልላችሁ፣ እዛ ላይ የምንለው ነገር ይህ የዕጣን ጊዜ ነው፣ ይህ የምስጋና ጊዜ ነው፣ ይህ የመስዋዕት ጊዜ ነው እንላለን። ዝውእቱ ማለት ይሄ ጊዜ ነው ማለት ነው በግዕዙ። ከዛ ውስጥ የምንለው ውስጥ አሁን መጀመሪያ ላይ እንደሱ እንልና የምንላቸው ነገሮች አሉ። እፍረት ምዑዝ ኢየሱስ ክርስቶስ ታውቁታላችሁ? አታውቁትም? ጥሎብኝ ነው፣ አንተ የምታውቀው መሰለኝ። ጥሎብኝ እንደሱ ነው መሰለኝ። አንዴ ድሮ ሳስተምር አሳ በለው በለው የሚል ነበር። አንድ ሰው አሳ በለው በለው ብቻ በቃ በዚህም አሳ በለው በለው ነው፣ በዚህም አሳ በለው በለው ነው። ዘንዶም ሲመጣ እንደዛው ዘንዶ በለው በለው እያለ ይዘፍናል፣ አይቀርም። አንዴ ደግሞ ይሞታል ወይ ታዲያ፣ ይሞታል ወይ ታዲያ፣ ይሞታል ወይ ታዲያ። አንድ ቀን ታክሲ ውስጥ ገብቻለሁ። ሚኒባስ ውስጥ፣ አባታችን አባዜ ነው። ሚኒባስ ውስጥ ገብቼ ከፊቴ ሰዎች አሉ። እኔ ከኋላ ነው የተቀመጥኩት። ከዛ ከፊት ያለው ሰው እንደዚህ እንትን ነውና ፀሐይ፣ ኧረ ፀሐይ አቃጠለኝ ትንሽ ጠጋ በልልኝ አለው ሰውየው። ጠጋ አለ። እንዴ ይሞታል እንዴ አለ። ድብን አለ ዘቤ አለ። እኔ ከኋላ ተቀምጫለሁ፣ ከኋላ ተቀምጫለሁ። እና ይሞታል ወይ? እየዘሞትክ ሞት ነው፣ እያጨስክ መጨስ ነው፣ እየቃምክ መቀምቀም ነው። ምንም ሊመጣ አይችልም። ስካር፣ ዝሙት፣ ሴሰኝነት፣ ሺሻ፣ ሐሺሽ፣ ርኩሰት፣ ጣዖት፣ እነዚህ ሁሉ ትውልድን የሚያጠፉ ከኢየሱስ የሚለዩ ናቸው። አንተ የእግዚአብሔር ታቦት ኦርቶዶክሳዊ፣ አንቺ የመንፈስ ቅዱስ ታቦት የተዋሕዶ ልጅ፣ ሁላችንም በልባችን የሚነግሰው ኢየሱስ ክርስቶስ ነው። ለስም አጠራሩ ክብርና ምስጋና ይግባው። ማን ነው በልባችን የሚነግሰው? በልባችን የሚነግሰው ማን ነው? ንገሩን። ማን ነው በልባችን የሚነግሰው? ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ፣ ርዕሳችን ምንድን ነው? ከስም ሁሉ በላይ የሆነ ስም። እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ። እና አታውቁትም? በሉታ። የለም፣ የለም። እፍረት ምዑዝ ላቆም ነው እኔ አባታችን ቅዳሴ ሁሌ እኮ የነሱ፣ እኛ እኮ የኛ አይደለም፣ ይሄ የቄስ አይደለም፣ የዲያቆን አይደለም፣ የራሳችሁ ነው። እንዴት ይሄን አታውቁም? ሰሞኑን ስጠይቅ ነበረ ሊቀ ሕሩያን አዲስ አበባ። ባለፈውም እዚህ ጠየቅኩኝ የምታስቀድሱ ብዬ፣ በየሳምንቱ እየመጣችሁ የምታስቀድሱ እሑድ እሑድ ወይም የቅዱስ ገብርኤል ቀን ወይም እሑድ እሑድ የምታስቀድሱ እጃችሁን አሳዩ፣ አሳዩ እጃችሁን። ለማብዛት ነው ሁለቱን ያወጣሽው፣ እንዲበዛ ሰው አይደል ሁለቱን ያወጣሽው። እሺ፣ እማታስቀድሱ በየሳምንቱ ምን አትዋሹ። እንግዲህ እኔ ቄስ ነኝ፣ ልትዋሹኝ አትችሉ። እማታስቀድሱ በየእሑዱ እየመጣችሁ እጃችሁን አውጡ። እማታስቀድሱ እንዴ መሀል ያላችሁትስ ምንድን ናችሁ? የምታስቀድሱ የማታስቀድሱ እናንተ ምንድን ናችሁ? መሀል ያላወጣችሁ ነው። ዛሬ ከሌላም ተጋብዛችሁ መጣችኋል። እፍረት ምዑዝ ልዩ ሽቶ መዓዛ ኢየሱስ ክርስቶስ ነው የምንለው ቅዳሴው ላይ ኢየሱስ ክርስቶስ። ኑ ኑ ንስግድ ሎቱ፣ ኑ እንስገድለት ነው የምንለው። ከስም ሁሉ በላይ የሆነ በምድር በሰማይ በምድር ከምድር በታች ጉልበት ሁሉ ምን ይሆንለታል? ጉልበት ሁሉ ምን ይሆንለታል? ስግደት የእናንተ ነው። መቼ ነው የምትሰግዱለት? ቅዳሴ ላይ ለምሳሌ ሁለት ጊዜ ስግዱ ትባላለች። ሁለት ጊዜ፣ ሁለት ጊዜ ወድቀን በጉልበታችን እንሰግዳለን። አንዳንድ ሰው ደግሞ ተቀመጡ የተባለ መስል ቁጭ ነው የሚለው። መቀመጡ ችግር የለም፣ መስገድ ካልቻለ ወሬ ይጀምራል። ወሬ ይጀምራል። ዲያቆኑ ተንሥኡ ለጸሎት እያለ እሱ ቁጭ ብሎ ወሬ ያወራል። ሌላ ሁሉ ሊያወራ ይችላል። ስልክ ሊጎረጉር ይችላል። መቅደስ ውስጥ ስልክ ይዞ መግባት፣ ቤተ ክርስቲያን ውስጥ ስልክ ይዞ መግባት ለካህናትም ለምዕመን በእርግጠኝነት የምነግራችሁ ኃጢአት ነው። እዛ ፌስቡክ ይገልጣል ቅዳሴ የተቀደሰ። እንዲህ አይነት ነው መዓት የሚያመጣው፣ መቅሰፍት የሚያመጣው፣ ትውልዱን የሚያጠፋው። ምን እያልን ነው እኛ? ኑ ንስግድ ሎቱ፣ ኑ እንስገድለት። ወንዕቀብ ትእዛዛቲሁ፣ ትእዛዛቱንም እንጠብቅ። ከዛ ምን ያደርገናል? ከመ ይስረይ ለነ ኃጣውኢነ። በሉ እስቲ። እነዚህ እንደዚህ ተማሪዎች ናቸው። በአንድ ይዘውታል ነው ያውቁታል። ቅድም ኮርተው ነው። ኮርታችሁ ነው። እሺ ምን ማለት ነው? ከመ ይስረይ ለነ ኃጣውኢነ፣ ኃጢአታችንን ይቅር ይለን ዘንድ። ይቅር ይበለን መድኃኔዓለም። ክብርና ምስጋና ለስሙ ይድረሰው። ከስም ሁሉ በላይ፣ ከስም ሁሉ በላይ የሆነ ስም ኢየሱስ ክርስቶስ። አንዳንዶች ምን ይሉናል? ኦርቶዶክሶች ስለ ኢየሱስ አይሰብኩም ይላሉ። ስለ ኢየሱስ ስንሰብክ ደግሞ ተቃጥለው ሊሞቱ። ቤተ ክርስቲያኗ ራሷ የኢየሱስ ናት። ቄሱን ስታዩት ኢየሱስን ነው የሚሰብከው። ቄሱ እንጂ የምታዩት ነው መስቀል። ማን ነው በመስቀል ላይ ሞት ምን ያደርገው? ኢየሱስ። ከተዋህዶ በላይ ይህን የሚያውቃል። ስብስብ እኮ መስቀል በደሙ ፍሰት አዳነኝ ብለህ በየቀኑ የሚሳለም የኦርቶዶክስ ሰው ነው። ኢየሱስ በኦርቶዶክስ ንጉሥ፣ አምላክ፣ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ ነው። በሰማይ እሱ ነው፣ በምድር እሱ ነው፣ ከምድር በታች እሱ ነው። ክብርና ምስጋና ለስሙ ይድረሰው። ክብርና ምስጋና ለስሙ ይድረሰው። ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስትና ኢየሱስን እንደምታውቀው ማንም አያውቀውም ዓለም ላይ። ብዙ ጊዜ ከዚህ በፊትም ብያቸዋለሁ። መልካ ኢየሱስ የሚባል ለምሳሌ ለስዕርተ ርእስከ ተብሎ፣ ለዝክረ ስምከ ለስሙ ለስዕርተ ርእስከ ተብሎ ለራስህ ጸጉር እሰግድልሃለሁ ነው የሚባል እኮ። በሰማይም በምድርም ከምድር በታች ለማይሰገድ ዘንድ፣ ለማይሰገድ ዘንድ ለኢየሱስ ይሰገድ ዘንድ እንደተጻፈው ነው የምንናገረው። ሐዋርያው ጳውሎስ የነገረን ነው የምንሰብከው። መጽሐፉ የሚለውን ነው የምንነጋገረው። በዚህ ቤተክርስቲያን ብቻ ይሰገዳል። በየዕለቱ መስቀል ስንሳለም እናስታውሰዋለን መድኃኒታችን እሱ ነው። የኦርቶዶክስ ሁለመናዋ ኢየሱስ ነው። ለጥፍሩ ይሰገዳል። አሁን ለኢየሱስ ክርስቶስ ጥፍር ለአጽፋረ እዴከ ተብሎ ለእጆችህ ጥፍር ለእነሱ ሁሉ ኢየሱስ ሆይ እሰግድልሃለሁ። ይሄ በተዋህዶ እምነት ብቻ ነው ያለው እና ተዋህዶ ኦርቶዶክስ ኢየሱስን አታውቀውምን? ሶስቱ ሌቦች የሰሩትን ታሪክ ለዚህ ነው ቅድም የነገርኳችሁ። በጉን ያስጣሉት ይተቹናል። መቋሚያችን ይተቻሉ። ከበሯችንን ይዘው ደግሞ አለባበሳቸው የማያምሩ ጸናጽናችን ይዘው መቋሚያችንን ይዘው ማሸብሸቡ እኮ ራሱ ስርዓት ነበሩ። ማሸብሸቡ ራሱ ትርጉሙ አይገባቸውም። ስናሸበሽብ እኮ ወዲና ወዲህ በምናሸበሽብበት ጊዜ መድኃኒታችን ኢየሱስ ክርስቶስ ሆይ እንዲህ አንገላቱ እኮ ነው። ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና፣ ከጲላጦስ ወደ ሄሮድስ፣ ከሄሮድስ ወደ ጲላጦስ እንደዚህ አንገላቱ ነው እኮ የምንለው። መሪጌቶቹ መዘምራኑ መቋሚያውን እኮ እንዲህ አድርገው እዚህ ሲይዙት መስቀል ተሸከምክ ኢየሱስ ነው እኮ፣ ሌላ ነገር እኮ የለውም። የምታውቁትን እኮ ነው የምነግራችሁ። ወዲህና ወዲህ አድርገው እንዲህ ሲያደርጉት በማዕከላዊ ምድር ሰቀሉህ ነው። አንዳንዴ ሲያሸበሽቡ እንደዚህ እንዲህ ሲሉ አይደል መዘምራኑ እንዲህ አንከስ የምትል ነገር የለችም። መስቀል ተሸከመ ኢየሱስ ሆይ ለእኔ ስትል እነሆ እየወደክ እየተነሳ ቀራንዮ አደባባይ ላይ መስዋዕት ሆንክልኝ ማለት ነው። ተዋህዶ ይህች ናት። እርሱም ኢየሱስ ክርስቶስ አምላኳ ነው። ለስም አጠራሩ ክብር ምስጋና ይግባው። የትምህርታችን ርዕስ ምንድን ነው? ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ ስም እሱ ነው። ሙሴ ማን ነው ስምህ ብሎ ጠይቆታል እግዚአብሔርን። ስምህ ማን ነው አለ። ዘጸአት 3:13 ማን ነው ስምህ? እሺ ሄድኩኝ ፈርዖንን ሕዝቤን ልቀቅ ብሎሃል ይለዋል። ስሙ ማን ነው ቢለኝ ምን ልበለው? ስሜ እኔ ነኝ አለው። ስሜ እኔ ነኝ። ተመልከቱ፣ ዘሀሎ ወይሄሉ ይባላል በግዕዙ፣ ያለና የሚኖር ማለት ነው። እኔ ነኝ ማለት ያለና የሚኖር፣ ማንም እኔ ነኝ ማለት አይችልም። ትላንት ቢኖር ዛሬ የለም፣ ዛሬ ቢኖር ነገ የለም። የዓለም መሪዎችን እዩዋቸው፣ ትላንት ነበሩ የሉም። ዛሬ ያሉትም ነገ አይኖሩም። እኔ እናንተም አንኖርም፣ ሁላችንም አንኖርም። እኔ ነኝ የሚል እግዚአብሔር ብቻ ነው። አልፋ ኦሜጋ፣ ለመጀመሪያነቱ መጀመሪያ፣ ለመጨረሻነቱ መጨረሻ የሌለው፣ በስልጣኑ ሽረት በመንግስቱ ህልፈት የሌለበት እግዚአብሔር ብቻ ነው። ለስም አጠራሩ ክብር ምስጋና ይግባው።
ስሙ የተመሰገነ ይሁን። ኧረ መካከላችሁ ነው። ስሙ የተመሰገነ ይሁን። ክብርና ምስጋና ለእግዚአብሔር ይድረሰው። እኔ አንዳንዴ ዓለም ትልቅ ትመስለኝ ነበረ ድሮ ልጅ ሆኜ። አሁን ሁሏንም ዞርኳትና ትንሽ ሆነች። አውሮፕላን ላይ ስወጣ ደግሞ የደነቀኝ መጀመሪያ ወደ ድሬዳዋ ሲሄድ ግመል ጉንዳን አከለብኝ። እንዲህ ሳይሆን ትንሽ ሆነብኝ። ከዛ ደግሞ በ33,000 ጫማ ርቀት ስበር ምድር ራሷ ልታያለች ደመና ሸፍኖ። አንዳንዴ ሲገለጥ በጣም ትንንሽ ሰዎች ትንንሽ ሆነው ይታያሉ። ትንሽ በቃ የሆነች እንደዚህ ነገር እግዚአብሔር ላይ ሆኖ ሲያይ ምንድን ነው የምናካክለው? እሱ ነው የገረመኝ። ምንድን ነው የምናካክለው? አውሮፕላን ላይ ሆነን እንስ ካለብን ሁሉ ነገር ትንሽ ከሆነ እግዚአብሔር ሲያየን እንዴት ነው? ከስም ሁሉ በላይ የሆነ ስም። ሙሴ ማነህ ሲለው እኔ ነኝ ይላል። መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከ10 ጊዜ በላይ በዮሐንስ ወንጌል ብቻ ከ10 ጊዜ በላይ እኔ ነኝ ብሏል። እኔ ነኝ ብሏል። እኔ ነኝ የሚለው ስም የእግዚአብሔር ስም ነው። ኢየሱስ እግዚአብሔር ስለሆነ እኔ ነኝ ብሏል። ከምታስታውሱት ውስጥ ንገሩ። የሕይወት ውሃ፣ የሕይወት እንጀራ፣ መልካም እረኛ። ተመልከቱ። እኔ ነኝ ማለት እግዚአብሔር ነኝ። ኢየሱስ እግዚአብሔር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ከስም ሁሉ በላይ የሆነ ስም። ሙሴ ያለና የሚኖር እኔ ነኝ ብሎ ኋላ ደግሞ ምን ጨመረለት? እኔ እግዚአብሔር ነኝ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ወደ እናንተ ላከኝ ብለህ ሂድና ፈርዖንን ሕዝቤን ልቀቅ በለው አለው። ቢሰማ ይሰማ፣ ካልሰማ ግን አለው በ9 መቅሰፍት፣ በ10ኛ ሞተ ወፍ፣ በ11ኛ ስጥመት ለዘላለም ፈርዖንን አጠፋዋለሁ አለው። ሙሴም ሄደ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሕዝቤን ልቀቅ ይልሃል አለው። አልሰማም። ፍጻሜው አላማረም። ዋና ግን የፈለግኩት ምን አለው ሙሴ? እኔ እግዚአብሔር ነኝ አለው። ስሙ ለዘላለም የተመሰገነ ይሁን። ይህንን ስሜን ለማንም አልሰጥም ይላል ኢሳይያስ 42 ቁጥር 8። ይሄን ስሜን ለማንም አልሰጥም፣ እኔ እግዚአብሔር ነኝ፣ ስሜን ለጣዖት አልሰጥም፣ እኔ እግዚአብሔር ነኝ ይላል። ስሙ ለዘላለም የተመሰገነ ይሁን። እሱ ማን ነው? እሱ ማን ነው? ማንም ከእሱ ውጭ እግዚአብሔር መሆን አይችልም። የሞከሩ ሰዎች ነበሩ። እነ ናቡከደነጾር ሞክረዋል። እነ ዳርዮስም አስበዋል። ቂሮስም ተመኝቷል። እስክንድርም አልሟል። ሁሉም ግን ደቀዋል። በትንሿ ዘእንበለ እድ አባ ኤፍሬም ዘተበትከ እምደብር ነዋህ የሚለው በውዳሴ ማርያም የሚገልጠው፣ ዳንኤል በምዕራፍ 2 የሚጽፈው ያቺ ትንሽ የተባለችዋ ድንጋይ ግን መታ ያንን ሁሉ ምስል አደቀቀችው። ተመልሳ ተራራከለች። ኢየሱስ ነው ከሰማይ ሰማያት መጣ፣ ከድንግል ማርያም ተወለደ። አባ ሊቁ ምን አለ ዲዮስቆሮስ? በበህቅ ልህቅ አለ። ትንሽ የሆነ በየቁመት አደገ። አምላክ ነኝ ብሎ በአንድ ቀን ልደግ አላለም። 30 ዘመን ሲሞላው በዮርዳኖስ ተጠመቀ፣ በቀራንዮ ተሰቀለና ሁላችንን ሊያድን ሞትን ቀመሰ። ከዛም እነሆ በዕለተ ዓርብ ወደ መቃብር ገባ። በሦስተኛው ቀን መቃብር ክፈቱ መግነዝ ፍቱ ሳይል ያ ኃያል አምላክ፣ የሁላችን ጌታ፣ የሁላችን አባት፣ የሁላችን ንጉሥ ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። ክብርና ምስጋና ለስሙ ይድረሰው። ሞትን ድል አድርጎ፣ ሞትን ድል አድርጎ፣ ሞትን ድል አድርጎ ምን ሆነ? ምን ሆነ? ከስም ሁሉ በላይ ስም ግን ራሱን ባዶ አደረገ። ራሱን አዋረደ። ባዶ አድርጎ የባሪያውን መልክ የአዳምን መልክ ይዞ መጣ። የኔና የእናንተን መልክ ይዞ መጣ። ራሱን ዝቅ አድርጎ ሰው ሆኖ በከብቶች በረት ውስጥ ተወለደ። እሱ ግን ከስም ሁሉ በላይ ያለው ስም እሱ እግዚአብሔር ነው። ድንግል ማርያም የወለደችው ስሙን ኢየሱስ አለችው። እሱ የሁላችን ንጉሥና አምላክ ነው። ክብርና ምስጋና ለስሙ ይድረሰው። አሁን ለኦርቶዶክስ ደስ የሚል፣ ለሌላው ደግሞ እንግዲህ አላውቅም ይበሳጫሉ። ስሟ ሲነሳ ምን ላድርግ?
ኢየሱስ የሚለውን ስም የሰጠችው ድንግል ማርያም ናት። ተመልከቱ እንግዲህ አሁን በመጽሐፍ ቅዱስ ስታዩ ስሙን ኢየሱስ ትይዋለሽ የተባለችው እሷ ስትሆን መልአኩም ያን ስለሚያውቅ ድንግል ማርያም ኢየሱስ ስለምትለው ስለሚያውቅ ዮሴፍም ከድንግል ማርያም ስለሰማ ኢየሱስ እንደሚለው ስለታወቀ መጽሐፍ ቅዱስ ላይ ምን ታነባላችሁ? ድንግል ማርያም ኢየሱስ አለችው። መልአኩ እንደተነገረ በማኅፀን ሳለ ኢየሱስ አለው። ዮሴፍ ኢየሱስ ብሎ ጠራው የሚለው ስም ታገኛላችሁ። ከስም ሁሉ በላይ የሆነ ስም። አሁን እዚህ ጋር አንድ ነገር ልንገራችሁ። እግዚአብሔር የአምላክነቱ ስም ነው። ኢየሱስ ክርስቶስ የተዋህዶ ስም ነው። ሲዋሃድ ከሰው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ የተዋህዶ ስም ኢየሱስ ብላ ጠራችው። ቀድሞ ትንቢት አለ። ሁላችሁ የምታውቁት ትንቢት ኢሳይያስ 7:14 ምን እንደሚለው? ድንግል ታውቃላችሁ አይደል? ትጸንሳለች፣ ወንድ ልጅ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ 7:14። ማቴዎስ 1:23፣ ማቴዎስ 1:23 ላይ ምን ይላል? ወንጌላዊ ሲጽፍ የኢሳይያስም ቅዱስ ነቢይ የማቴዎስም ቅዱስ ወንጌላዊ በረከት በሁላችሁ ላይ ይደር። ኢሳይያስ በትንቢት እንደተናገረ አለ ማቴዎስ፣ ድንግል በድንግልና ጸንሳ ወለደች፣ ስሙንም አማኑኤል አለችው ይላል። ማን አለችው ስሙን? ማን ነች አማኑኤል ያለችው? እመቤታችን ድንግል ማርያም። ምስጋና ለእሷ ይሁን። እመቤታችን ድንግል ማርያም ልብ በሉ፣ አማኑኤል አለችው። ከስም ሁሉ በላይ የሆነ ስም። እግዚአብሔር ከኛ ጋር ነው። ማ ከኛ ጋር ነው? ማ ከኛ ጋር ነው? በረድኤት ከኛ ጋር ነው። ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር ነው። ራሱ ወርዶ በከብቶች በረት ተወልዶ ከኛ ጋር ነው። ቅዱስ አባታችን በረከቱ ይደርብን አባ ሕርያቆስ የሐዋርያቱን ዓይን ዓይን፣ የሐዋርያቱን እጅ እጅ፣ የሐዋርያቱን አፍ አፍ አድርጎ ከእሱ ጋር በላን ከእሱ ጋር ጠጣን እያለ ይነግረናል። በመካከላችን ተመላለሰ። ክብርና ምስጋና ለስሙ ይድረሰው። ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ ፊልጵስዩስ ምዕራፍ 2 ቁጥር ከ6 እስከ 9 ከስም ሁሉ በላይ የሆነ ስም አማኑኤል አለችው። አማኑኤል ከስም ሁሉ በላይ የሆነ ስም መድኃኒት ኢየሱስ ክርስቶስ። ወንጌል ስታነቡ ሉቃስ ሲጽፍ በምዕራፍ 1 ላይና በምዕራፍ 2 ላይ የሚነግራችሁ ይህን ስም መልአኩ እንዴት እንደተናገረ፣ ድንግል ማርያም እንዴት እንዳወጣች፣ ዮሴፍም እንዴት ኢየሱስ ብሎ የድንግል ማርያምን ይዞ እንደጠራው ይነግራችኋል። ለምሳሌ ሉቃስ ወንጌል የወንጌላዊ በረከት ይደርባችሁ ምዕራፍ 1 ላይ ሲጽፍ ምን አለ? መልአኩ ገብርኤል ወደ እመቤታችን ተልኮ እንዲያበስራት ከእግዚአብሔር እንደተላከ ከነገረን በኋላ መልአኩም እመቤታችንን እንዲህ አላት። ሉቃስ ወንጌል ምዕራፍ 1 ቁጥር 31፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ከኔ ቀጥላችሁ ተናገሩ። ሉቃስ 1:31፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። አሁን ያላችሁትን ደግማችሁ ልትነግሩኝ ትችላላችሁ። እነሆ፣ አይ ድገሙ አላልኩም፣ ንገሩኝ ያልኩት። እነሆ ብሎ ቀጥሎ ምንድን ነው ያለው? አንድ ምን ታደርጊያለሽ? ትጸንሻለሽ። ቀጥሎስ ትወልጃለሽ። ሶስተኛስ ስሙን ማን ብለሽ ትጠሪዋለሽ? ኢየሱስ። ይህን ከኢሳይያስ 7:14 ጋር አመሳስሉት። ኢሳይያስ 7:14 ላይ ደግሞ ምንድን ነው ያለው? ድንግል ጥሩ በድንግልና ነው፣ ምንም ጥርጥር የለውም። ሰይጣን የፈለገውን ቢያወራ እመቤታችን በድንግልና ወልደዋለች። ክብርና ምስጋና ለእግዚአብሔር ይድረሰው። ሰይጣን የሚያወራው እኮ ምንም ለውጥ አያመጣም ለኛ። ለሌሎች ነው ለውጥ የሚያመጣው፣ ለእኛ ለውጥ አያመጣም። አውቀነዋላ።
አንስተውም አለ ቅዱስ ጳውሎስ እኮ የሐሰተኛውን የዲያብሎስን ስራ አንስተውም አለ። ጌታችን ራሱ ምን ብሎ ነገረን? ማቴዎስ 7:15 የበግ ለምድ ለብሰው ከሚመጡባችሁ ምን ሁኑ? ተጠበቁ። ስለዚህ ኦርቶዶክሳውያን ሰይጣን እናውቃችሁታል። ስለዚህ በክፉ ሐሳብ አንታለልም እንዳለ ኢሳይያስ 7:14 እና ሉቃስ 1:31ን እቤት ግቡና አመሳስሉት። ሉቃስ 1:31 እንደገና ድገሙልኝ። ምን ነበር ያለው? እነሆ ምንድን ነው ያላት እመቤታችን? እነሆ አቤት ትጸንሻለሽ፣ ቀጥሎስ ትወልጃለሽ፣ ቀጥሎስ ስሙን ማን ትይዋለሽ። ስለዚህ አንድ ትጸንሻለሽ፣ ሁለት፣ ሶስት ስሙን ኢየሱስ ትይዋለሽ። ትጸንሻለሽ፣ ትወልጃለሽ፣ ስም ታወጫለሽ። ኢሳይያስ 7:14 ደግሞ ምንድን ነው ያለው? እነሆ ድንግል ምን ታደርጋለች? ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን ማን ትለዋለች? በቃ አለቀ እኮ። ስለ ድንግል ማርያም መጽሐፍ ውስጥ የለም። ስለ ድንግል ማርያም እንዲህ አልተባለም። ስለ ድንግል ማርያም እሱ የሰይጣን ወሬ ነው። ኢሳይያስ ላይ ያደረ መንፈስ ሉቃስ ላይ አድሮ አንድ አይነት ነገር ነው የተናገሩት። ስሙን ማን ትይዋለሽ? ድንግል ማርያም ነች ስሙን ኢየሱስ ያለችው። እሷ ሳታውቅ እሷ ያወጣችውን ስም ትጠቀማለህ። እንዴት ሆኖ ነው? ድፍረት ይገርመኛል። ተመልከቱ፣ ድፍረት እኮ ነው። ኢየሱስ ብላ ስም አወጣችለት። መልአኩ ቀድሞ ራሱ ድንግል ማርያም ጋር ሲመጣ ስለሚያውቅ ስሙን እኮ ኢየሱስ ነው የምትይው ራሱ መድኃኒት ማለት። ዮሴፍም ስሙን ኢየሱስ አለው። አሁን አንዳንድ ሰዎች ይከራከራሉ። የተጻፈውን ይሄን ወንጌሉን አሁን ሉቃስ 1ና ሉቃስ 2 ላይ ነው አሁን ያልኳችሁ ቃሉ የሚገኘው። አንድ በመልአኩ እንደተባለ ስሙን ኢየሱስ አለው ዮሴፍ። ከዛ መልአኩ ኢየሱስ ትለዋለሽ አለ። ከዛ ስም ትወልጃለሽ፣ ትጸንሻለሽ፣ ስሙን ኢየሱስ ትለዋለሽ። ድንግል ማርያም ልጇን ስሙን ኢየሱስ አለችው። አሁን ድንግል ማርያም ስሙን ያወጣችው ኢየሱስ ብላ ድንግል ማርያም ላይ ስትሉ ከድንግል ማርያም ጋር ያለ ጥል ስላላቸው ልባቸው እዛ ላይ በጣም የተገተረ ስለሆነ ማርያም አይደለችም፣ ድንግል ማርያም አይደለችም ስም ያወጣችው ማን ነው? መልአኩ ነው። መልአኩን አያውቁትም። አያችሁ ችግሩ። እዛም ስትመጡ እኮ መልአኩን አወጣ የምትሉት መልአኩ አይደለም። ከዛ ቀጥሎ ዮሴፍ መልአኩን አያውቁ፣ መልአክ አያውቁ፣ ቅድስት ድንግል ማርያምን አያውቁ፣ ቅዱሳንን አያውቁ። ተመልከቱ። ከስም ሁሉ በላይ የሆነው ስም እኛ የምንጠራው ኢየሱስ ክርስቶስ የሚለው ስም ከሁሉ በላይ ልዑል የሆነ ስም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ነው። ይሄ ስም በኦርቶዶክስ ቤተክርስቲያን ሁል ጊዜ በተለየ መልኩ ነው የሚጠራው፣ በተለየ መልኩ ነው የሚነገረው። ወገኖቼ ይህ ስም ከስም ሁሉ በላይ የሆነ ስም ነው። ስለዚህም በዚህ ቤተክርስቲያን ቅድም እንደነገርኳችሁ ከራስ ፀጉሩ ከስም አጠራሩ ጀምሮ ይመሰገናል። በሌላ ቦታ የለም። ሌላው እንደውም እንደሚባለው ሰዓታት ላይ አባ ጊዮርጊስም ያነሳዋል። የቅዱሱ አባት በረከት በሁላችሁ ላይ ይደርላችሁ። ወንጌል ከመነበቡ የጳውሎስ ቃል ሲነበብ ጥዑመ ስም ጥዑመ ስም ጥዑመ ስም እያለ እየደጋገመ ሌሊት የሚባላል። ሌላው ታምረ ኢየሱስ ሊነበብ ሲል ታምረ ኢየሱስ ሲነበብ ሰምታችሁ ታውቃላችሁ? ሊነበብ ሲል ከሚባሉት ውስጥ የሚባል አለ። ሊነበብ ሲል የሚባል ዜማ አለ። ሲያልቅ የሚባል ዜማ አለ። ሊነበብ ሲል የሚባለውን አንድ ሰው ቢያሰማኝ ደስ ይለኛል። ሲጀምር የመጀመሪያውን ጥዑመ ስም መምህር ሙሉቀን እሱን የሚያሰማኝ አንድ ሰው አድርግልኝ። ኢየሱስ ክርስቶስ ጥዑመ ስም ለዘይሴውዎ እንድትሉ በዜማ እንዲባልልኝ እኮ ነው። በዜማ እንዲባልልኝ ነው። ይስሙት እስቲ። ዲያቆንም ቢሆን ይሆናል፣ አባትም ቢሆን ይሆናል። አለዛ ስትፎካከሩ ደግሞ እኔ ልለው ነው። ናስቲ ና ግድ የለም ይስሙት። እዛው ሌሊት በሚሰሙት በራሳቸው። እርሶ ባለፈው ደርሶታል። ሌላ ሰው ይድረስ። ማን አባቴ ና ኃይሌ ያድልልኝ። ዲያቆን ኃይሌ ታምረ ኢየሱስ ሊነበብ ሲል መጀመሪያ የሚባል አለ። ኢየሱስ ክርስቶስ ጥዑመ ስም ጥዑመ ስም እስቲ በሉ፣ ጥዑመ ስም ኢየሱስ ክርስቶስ ጥዑመ ስም፣ ስሙ የሚጣፍጥ ኢየሱስ ነው የምትሉት። ክብርና ምስጋና ለእግዚአብሔር ይድረሰው። ኢየሱስ ክርስቶስ በተዋህዶ ሃይማኖታችን እንዴት እንደሆነች እንድታውቁ ሊነበብ ሲል አሁን ይሄን የማስብለው ለምን መሰላችሁ? እንድትሰሙ፣ ቤተ ክርስቲያናችሁ እንድታውቋት ነው። እነዛ ሶስት ሌቦች ተባብረው በጋችሁን እንዳይወስዱባችሁ ነው። በቃ ሌላ ነገር አይደለም የምነግራችሁ። ድንገት ዛሬ ተጋብዘህ የመጣ እንደውም ከሌላ እምነት የመጣ ኢየሱስ ክርስቶስን አውቀኸው ሂድ፣ እዛ የለም ኢየሱስ አውቀኸው ሂድ። እንዲህ ነው የምንለው።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ወመድኃኒት ለዘይሰምዖ ከመ ይባርኩነ ይፈኑ አርዳኢሁ ለጸባኢነ ወልታሁ ነሢኦ።
አሁን እዛ ውስጥ የሚለው ያሳምረዋል እኮ። ሰው ፊት አቀረብነውና ድምፁን ሳሳ አደረጋት። አያችሁ፣ ሰው ፊት እኮ መቅረብ ነው። አሁን ደግመህ በል ብለው ደግሞ እንደገና ይለዋል። አብረን እንበል ና እስኪ ና ና ና መምህር ሙሉቀን ና በዚህ መምህር ወርቁ ይምጡ። አብረን አለ እየተቀበላለን ምንለው። ስለዚህ እሱ ይላል እኛ ተቀብለን ነው እንላለን። ይምጡ በዚህ እንዴት እንደሚባል ደግሞ ያ የመጀመሪያው ሁለቷን መስመር ነው የሚላት። ሁለቷን መስመር ነው የሚለው እሱ። እሱ ሁለቷን መስመር ሲል ሶስቱን መስመር ደግሞ በጋራ ነው የምንለው፣ ብቻችን አይደለም የምንለው።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ
ኢየሱስ ክርስቶስ
ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኡ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ነሢኦ ወልታሁ ነሢኦ።
ዝማሬ መላእክት ያሰማልን። አሁን ያው የተባለው በቃ ይሄ እኮ ነው። ጥዑመ ስም አንተ ስምህ የሚጣፍጥ ኢየሱስ ሆይ ለሚጠሩ ሁሉ ነው የሚለው። ክብርና ምስጋና ይድረሰው ለስሙ። ለሚጠሩ ምን ለሚሉ ለሚጠሩ ሁሉ ስምህ ምን የሚል የሚጣፍጥ አይደል? ለሚጠሩ ሁሉ። እና የጌርጌሴኖኑም ሰይጣን ታዲያ እሱም ስሙን ጠርቷል እኮ። እና ለእሱም የሚጣፍጥ ነው። አጋንንት እኮ ኢየሱስ ሆይ ልታጠፋ መጣህ ብለው ስሙን ጠርተውታል እኮ። ስም በጠራም አይሆንም፣ የበግ ለምዱን መልበስ አይቻልም። ኢየሱስ ክርስቶስ በእውነት ለሚጠሩት፣ ከድንግል ማርያም መወለዱን ለሚያውቁ፣ ከአብ ቀድሞ መወለዱንም የሚያውቁ፣ አምላክ ወልደ አምላክ መሆኑን ለሚያምኑ፣ እንደ አርዮስ በኒቅያ ጉባኤ በ325 ፍጡር ብለው የሚሉ እኮ ለእነሱ ስሙ አይጣፍጥም። ለነ መቅዶንዮስ መንፈስ ቅዱስ ሕጹጽ ለሚሉ ስሙ አይጣፍጥም። ለነ ንስጥሮስ አምላክ አይደለም፣ ድንግል ማርያምም ወላዲተ አምላክ አይደለችም ለሚሉ ስሙ አይጣፍጥም። ለሊዮን አይጣፍጥም። ለአውጣኪ አይጣፍጥም። ለሰባልዮስ አይጣፍጥም። ለአቡሊናሪዎስ አይጣፍጥም። ለመናፍቃን አይጣፍጥም። የሚጣፍጠው ለአትናቴዎስ ለኦርቶዶክሳዊ ነው። የሚጣፍጠው ለእለእስክንድሮስ ለተዋሕዶ ሰው ነው። የሚጣፍጠው ለያዕቆብ ዘአልቦጥሪ ለተዋሕዶ ጀግና ነው። የሚጣፍጠው ስሙ ለቄርሎስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ማመስገን ደከማችሁ። ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ክብርና ምስጋና ይድረሰው። ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ በተዋሕዶ ብቻ ነው ያለው። ክብርና ምስጋና ይድረሰው። ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ ኢየሱስ ክርስቶስ አለ። ቀጥሎ ኅብስተ ሕይወት ለዘይበልዖ፣ ለሚበሉት ደግሞ አለ የዘላለም ኅብስት ነው ኢየሱስ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ምን ለሚሉት? ምን ለሚሉት? ለዘይበልዖ፣ ለሚበሉት። የክርስቶስ ሥጋና ደም ያለው በተዋሕዶ ነው። በዚች ቤተ ክርስቲያን ነው በክብር ያለው። አማናዊ ነው የምንለው፣ መታሰቢያ አንለውም እኛ። አማናዊ የክርስቶስ ሥጋና ደም ነው። 15 ቅዳሴ አለ። መዓዛ ቅዳሴን ጨምረን ቅዳሴ ሲቀደስ ሲጀመር ገና ሚመጠን ግርምት ዛቲ ዕለት ነው የሚለው። ሲጀምር ገና ይህች ቀን ምን ያህል የምታስፈራ ናት።
ቅድም ስለ ቅዳሴ ነገርኳችሁ። ለዚህ ነው በሁሉም ቦታ ነው የምናገረው። ከ8 ዓመት በፊት ስለ ማተብ ነበር የምናገረው። በሰው አንገት ማተብ አጥቼ ለ4 ዓመት ነው የሰበኩት ስለ ማተብ፣ ለ4 ዓመት። አሁን ስለ ቅዳሴ ነው። የሚመጠን ግርምት ዛቲ ዕለት። ይቺ ሰዓት ምን ያህል የምታስፈራ ናት! ይህቺ ሰዓት ምን ያህል የምታስጨንቅ ናት! ከሰማየ ሰማያት መንፈስ ቅዱስ የሚወርድባት ምን አይነት ግርምት ሰዓት ናት! ምን አይነት ድንቅ ሰዓት ናት! መላእክት የሚነጠፉባት ኧረ ምን አይነት ሰዓት ናት! ኧረ ድንቅ ሰዓት ናት! ሚመጠን ግርምት ዛቲ ዕለት፣ መላእክት ሁሉ የሚነጠፉበት፣ ካህኑ ኃጢአቴን አትይብኝ ብሎ ከመዝሙረ ዳዊት ትሑት ሆኖ ራሱን አዋረደ እንደሚለው እንደ ኢየሱስ ክርስቶስ ራሱን ባዶ አድርጎ አባቴ ይፍቱኝ ብሎ አጠገቡ ያለው ዲያቆኑም ተዘጋጅቶ ቅዳሴ ይቀደሳል። የመላእክት ስርዓት በምድር ይደረጋል። የዛን ጊዜ ዋናው ነገር ህብስቱ ተለውጦ ስጋ መለኮት ይሆናል። ወይኑ ተቀይሮ ደመ ኢየሱስ ደመ መለኮት ይሆናል። የኢየሱስ ክርስቶስ ይሆናል። በተዋህዶ ስጋ ማለት ነው። የአምላክ ስጋ ይሆናል። እኛ የተዋህዶ ልጆች ይሄን እናምናለን። እንደ ሌሎች መታሰቢያ አንልም። እንደ ሌሎች የሞቱ መታሰቢያ አንልም። እኛ ራሱ ከስም ሁሉ በላይ ስም ያለው ኢየሱስ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 እንደነገረን ነው የምንናገረው። ምንድን ነው ያለን እሱ? ይህ ስጋዬ ነው፣ ይህ ደሜ ነው፣ ከዚህ ብሉ፣ ከዚህ ጠጡ፣ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ፣ የዘላለምን ሕይወት ትወርሳላችሁ ነው ያለው። ክብርና ምስጋና ለስሙ ይድረሰው። የዘላለምን ሕይወት፣ የዘላለምን ሕይወት ምን ታደርጋላችሁ? ኢየሱስ ክርስቶስ የተናገረው ቃል በኦርቶዶክስ ነው ያለው። ከስም ሁሉ በላይ የሆነ ስም በዚች ቤተክርስቲያን ነው ያለው። እየሰማህ ነው አንተ የኦርቶዶክስ ልጅ፣ እያደመጥሽ ነው አንቺ የተዋህዶ ልጅ። ድንገት ከዚህ ወጣህልህ ዛሬ ያሳቱ እነዛ ሶስቱ ሌቦች ተባብረው ከእምነት ያስወጡህ፣ ተዋህዶ እንድጠላ ያደረጉህ። ኢየሱስ በእውነት በእኛ ዘንድ አይታወቅምን? አይታወቅምን? ወገኖቼ ለእያንዳንዱ አካሉ ግጥም የተገጠመለት የእግዚአብሔር ቃል በቅዱሳን አባቶች የተደረሰለት ኢየሱስ በዚህ ቤተክርስቲያን አይታወቅም። ቅዳሴ ሲገባ ከቤተልሔም አይደለም የሚመጣው? እንደሱ አይደል? ከቤተልሔም የሚመጣና ወዴት ይገባል? ወደ መቅደሱ። በቃ ቤተልሔም ተወለደ፣ ቀራንዮ ተሰቀለ። አሁን ኦርቶዶክስ ተዋህዶ ኢየሱስን አታውቅም? ከበሮ ሲመታ ጠፉ። እያንዳንዱ ነገር እዚህ ከበሮ እኮ የክርስቶስን መከራ የሚሰብክ ነው። አሁን ኦርቶዶክስ ኢየሱስን አታውቀውምን? ከስም በላይ የሆነ ስም እንግዲያው የሚታወቀው እኛ ጋር ነው። ሌላው ጋር አይታወቅም ኢየሱስ ክርስቶስ። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እኔ እንግዲህ ደግሜ ሆነ ልንገራቸው ደስ የሚለኝ አንድ ነገር አለ። ደግሜ ቢሆን ልንገራቸው። ቆሞስ አባታችን ቡራኬው የደረሰን አባ ዜና እውነተኛ ታሪክ እኮ ነው። በጎንደር ዘመነ መንግስት በአፄ ፋሲል አደን ሊያድን ወጥቶ እንዲህ ተናግሬያቸው ከሆነ አላውቅም። አደን ሊያድን ሄደ ንጉሱ ከጋሻ ጀግኖቹ ጋር። አሁን ትምህርቴን ሁሉ የሚከታተሉ ሰዎች ያውቋታል ይህችን ነገር በእርግጠኝነት። አደን ሄዱ። መኳንንቱ አብሯቸው ዝሆን ሊያድን ሄዷል። መኳንንቱና ንጉሱ ተጠፋፉ ተጠፋፉ። ከዛ በኋላ የራሳቸው ቤተ መንግስት ጠፋቸው። ንጉሱ ጫካ ነው እንዳቦን አይደለም ጎንደር፣ ቤተ መንግስቱ ጠፋቸው። ከዛ በኋላ ወዲህ ቢሉ ወዲህ ቢሉ ሰው አጡ። በበቅሏቸው ላይ ተቀምጠው ሄድ ሄድ ሲሉ አንድ ሰው አገኙ፣ ጌሾ ተሸክሞ። አንተ ሰው አሉት፣ እንዴት አለህ? እግዚአብሔር ይመስገን። የጎንደርን ቤተ መንግስቱን መንገድ ታውቀዋለህ? አሳምሬ አውቀዋለሁ። ታሳየኛለህ? ጌሾ የለም አትቼ ጌሾ ተሸክሞ ዋጋ ከፍልሃለሁ። ከከፈልከኝ ታዲያ ምን ቸገረኝ? እኔ አሳይሃለሁ። ከማን ጋር ነው የሚያወራው? ከንጉሱ ጋር። እሺ አለና ጌሾን ጣለና በል ምራኝ አሉት። እናንተ የአማረ በቅሎ ላይ ተቀምጠ እኔ በእግሬ እሺ ናውጣ አፈናጠጡት። ከንጉሱ ጋር እያወራ ወደ ጎንደር ቤተ መንግስት በዚህ ሂድ፣ በዚህ ሂድ፣ በዚህ ጋር ሂድ ብያለሁ እያለ ንጉሱን መንገድ እየመራ ይሄዳል። ኋላ ንጉሱ ግራ ገባቸው። የእውነት እኮ ታሪክ ነው ነገሩ የሚባል የወለጋ ጸሐፊ ነበር፣ ወልደ ጊዮርጊስ ነው የሚባለው መሰለኝ በክርስትና ስሙ። እሱ የጻፈው ነው። አዲስ አበባ ዩኒቨርሲቲ ላይ የታተመ በአፄ ቴዎድሮስ ዘመን የነበረ አንድ የወለጋ የታሪክ ጸሐፊ እሱ የጻፈው ነው። እኔ ምን አሉት ንጉሱ ሰውየው፣ እንደው ንጉሱ ታውቃቸዋለህ? ዋ ማን አድርሶኝ ከንጉሱ አብረው ተቀምጧል። እውነታችሁ ነው የምትስቁት? ይሄን አልነገርኳችሁም ከዚህ በፊት? በቃ ከተማ ስንገባ ታውቃቸዋለህ። ከንጉሱ ጋር አድርሰውኝ፣ አዎ ታውቃቸዋለህ። ከተማ ውስጥ ገቡ። ሰው የጥንት ጊዜ ንጉስ ሲመጣ መጎናጸፊያው እንዲያደርግ የሚያደርገው እንዲህ እየዘረጋ ጎንበስ ይላል። እንዲህ እየዘረጋ ጎንበስ ይላል። እሳቸው ሲመጡ አውቋቸው እኮ ነው። ዞር አሉና አሁንስ ንጉሱን አወቃቸው አሉ። የታሉ የታሉ አሉ። የታሉ እንዴ? ሰው የሚያደርገውን አታውቅም እንዴ? ይኸው ሲያነጥፍ አላየኸውም? ለማን ያነጥፈው እንዴ? ለማን ያነጥፍ? አይ አሃ እንግዲያውማ ወይ ካንተ ወይ ከኔ አለመታደል። ልንገራችሁ፣ በእያንዳንዱ መናፍቅና በእያንዳንዱ ሰው ቤት መጽሐፍ ቅዱስ አለ። ክርስቲያን ነኝ የሚል በዓለም ላይ መጽሐፍ ቅዱስ ያነባል። ኢየሱስ እያናገረው ነው። ልክ ንጉሱ እንደተቀመጠ ኢየሱስ ሁለትም ሶስትም ከሚሆኑት ጋር ይኖራል። መጽሐፉ ላይ ደግሞ አለ። ሁለት ሶስት ከሆኑት ከተባበሩት ጋር የሚኖረው ንጉስ። ሁሉም መጽሐፍ ቅዱስ ያነባሉ። ኢየሱስ እየተናገራቸው ነው። ምን ይላቸዋል? እኔና አብ አንድ ነን። አሁንም ግን አማላጅ ይለዋል። እየነገረ ነው። አብሮ እያለ ማለት ነው። አያችሁት? አላወቁትም፣ አላወቁትም። ኢየሱስ ክርስቶስን አላወቁትም። አብሯቸው እያለ በመጽሐፉ እየተናገረ እኔ የሕይወት እንጀራ ነኝ እያለ አማላጅ ይሉታል። ሕይወት ነኝ እያለ አማላጅ ይሉታል። ኧረ ኢየሱስ ክርስቶስ ለስም አጠራር ክብር ምስጋና ይግባህና በዚህ ነው ያለኸው አንተ። ጥዑመ ስም፣ ጥዑመ ስም ያለው ለዘይጸውዖ ለሚጠሩ ሰዎች ሁሉ ምን አይነት ስም ነው? ጣፋጭ ስም፣ ጥዑም ስም። ለሚበሉት ጣፋጭ ጥዑም ሕይወት፣ ለሚጠጡት ጽዋ መድኃኒት። ተመልከቱ፣ ለሚጠጡት ደግሞ ጽዋ መድኃኒት፣ የድነት የመዳን ጽዋ ነው። እነዛን ቅዱሳንን ላክ ነው በዲያቆን ኃይሌ መጨረሻ ላይ በዜማ ሲልልን እኛም እንደው አብረን እንድናጅብ ያልኩት መጨረሻ ላይ ምን ይላል? ላካቸው እነዛን ቅዱሳንህን ነው የምንለው። ላካቸው ከመ ይባርኩን ይባርኩን ዘንድ እነዛን ቅዱሳን ላካቸው። ደግሞ ጋሻቸውን ይዘው ይምጡልን። የኦርቶዶክስ ሰው በቅዱሳን ጋሻ የተከበብክ ነህ፣ በቅዱሳን ጋሻ የተከበብሽ ነሽ። ኢየሱስ ክርስቶስ ይህን ለእኛ አድርጎልናልና ክብርና ምስጋና ለስም አጠራሩ ይድረስ። ይሄን ስለሚያውቅ ቅዱስ ጳውሎስ ምን አለ መሰላችሁ? ዕብራውያን 12 ቁጥር 1 ላይ ለምን እንደምትጨነቁት? ለምን እንደምትጨነቁት? አሁን የምትጨነቁ ሰዎች አላችሁ ውስጥ ኑሮ አያስጨንቃችሁ? አያስጨንቅም? ጤፍ 5,000 ብር ሲገባ 100 ኩንታል አያስጨንቅም? 4,000 ብር ሲሸጥ 25ቷ ኪሎ እኮ 1,000 ብር ነች አይደል? እንደውም ከዛ በላይ ማለት ነው። ሽንኩርት 1 ኪሎ ሽንኩርት ስንት ነው? እንቁላል አንድ እንቁላል 7 ብር ገባ እንዴ አንተ? 7 ብር አለኝ እኮ እኔ የሰማሁት 6 ብር ነው። መቼ ነው ደግሞ እንዲህ ሆነው? አያስጨንቅም ኑሮ? ትዳር አያስጨንቅም? ያገባም ይጨነቃል፣ ያላገባም ይጨነቃል። የወለደም ይጨነቃል፣ ያልወለደም ይጨነቃል። በቃ ተጨነቅ ተብሎ ያለ ትውልድ ስለ ኢትዮጵያ ጉዳይ አያስጨንቅም? አያስጨንቅም? ሰሜኑ ሲታወክ አትጨነቁ? ደቡቡ ሲታወክ አትጨነቁ? ምዕራቡ ሲጨነቅ አትጨነቁ? ምስራቁ ሲጨነቅ አንድ ነና። አማርኛ ቋንቋ፣ ኦሮምኛ ቋንቋ፣ ትግርኛ ቋንቋ፣ ሶማልኛ ቋንቋ፣ አፋርኛ ቋንቋ፣ እኛ ግን ኢትዮጵያ አንድ ነና። አያስጨንቅም? አያስጨንቅም ወይ ሌላው ሲጨነቅ?
ወለጋ ሲሞት አትጨነቅም? ትግራይ ሲሞት አትጨነቅም? ኧረ እኛ የክርስቶስ ነን። እንደ ክርስቶስ ለሁሉ ነው የምናዝነው። አንለማ ክብርና ምስጋና ለእግዚአብሔር ይድረሰው። አያስጨንቅም? ክርስቶስ ግን አትጨነቁ፣ አትጨነቁ። እኔ ክርስቶስ አንዳንዴ ይገርመኛል በእውነት ማዕበል እየተነሳ እኔ እኮ ይደንቀኛል። ማዕበል ሆኖ ደግሞ እታችኛው ክፍል ተንተርሶ ተኝቶ፣ ወይ አምላካችን! ደቀ መዛሙርቱ ሲታወኩ ማዕበል፣ ነፋስ፣ ወጀብ፣ ጨለማ በአንድ ላይ ተባብሮ መርከቢቱን ጀልባይቱን ሲያናውጽ ሄዱና እንደ ሞከሩ ሞከሩ ሞከሩና ሁሉን ነገር አደረጉና መጨረሻ መጡና ምን አሉት? ቀሰቀሱትና ክርስቶስ ሆይ ስንጠፋ አይገድህም፣ ስንጠፋ አይገድህም አሉት። ተነሳና ምንድን ነው ያላቸው? እናንተ እምነት የጎደላችሁ ለምን እንደምትፈሩት? እውነቷን እንነጋገር። ማዕበል አያስፈራም? ጨለማ አያስፈራም? እኔ ልጅ ሆኜ ጨለማ በጣም ነበር የምፈራው። በቃ እንዲህ ስዕል ስላለ በቃ የሆነ ዛፍ ሁሉ ሳይ የሆነ ነገር ይመስለኛል። በቃ እና ፍርት ነው የምለው። በተለይ ወደ ቤተክርስቲያን ሲሄድ መሸት ካለ በጣም ያስፈራኝ ነበር። ሕፃን ሆኜ ትንሽ ከፍ እያልኩ ስመጣ ነው ደፈር ደፈር ማለት የቻልኩት። ያስፈራል ጨለማ ግን ያስፈራል። ማዕበል ሲነሳ አስቡት። በጨለማ ውስጥ ከምሽቱ 4 ሰዓት እስቲ እራሳችሁን ባህር ላይ እዩት። ሂዱ፣ ከሐዋርያት ጋር ናችሁ ሁላችሁ፣ የሰማችሁ ነው ሁላችሁ። ውጡ፣ ጀልባው ላይ ውጡ። ገባችሁ። ጨለማ ነው። ክርስቶስ ግን አብሮ ነው ያለው። ግን እናንተ እየሄዳችሁ አብራችሁ ክርስቶስ አለ፣ ግን ተኝቷል። እየሰማችሁ እየሄዳችሁ ነው ጀልባው ላይ፣ ባህሩ ላይ፣ በጀልባ ውስጥ መሀል ላይ ስትደርሱ ማዕበል፣ ነፋስ፣ ወጀብ፣ ክርስቶስ ተኝቷል። እየሰማችሁ አያስጨንቅም? አያስፈራም? ያስፈራል። እንደገና ምን ነው ምን ነው ስትሉት ለምን እንደምትፈሩት? ለምን እንደምትፈሩት? እኔ ከእናንተ ጋር ነኝ፣ ከእኔ ጋር ከሆናችሁ አትፍሩ። ክብርና ምስጋና ለእግዚአብሔር ይድረሰው። ኢትዮጵያ ከክርስቶስ ጋር ነች፣ አትፈራም። ኢትዮጵያ ከኢየሱስ ጋር ነች፣ አትፈራም። ማዕበል ሊኖር ይችላል። አዎ። ነፋስ ሊኖር ይችላል። አዎ። መከራ ሊኖር ይችላል። አዎ። ሰዎች እየሞቱብን ነው። አዎ። ሁከት አለ። አዎ። ግን አንድ ቀን የኔና የእናንተ ልብ ሲመለስ ከስም ሁሉ በላይ የሆነውን ስም ስናከብረውና ስንንበረከክለት ያን ይመጣል ነው። ዝም በል ሲለው ዝም፣ ጸጥ በል ሲለው ጸጥ አለ ይላል። ባህሩ ጸጥ አለ። ክብርና ምስጋና ለስሙ ይድረሰው። ከስም ሁሉ በላይ የሆነ፣ ከስም ሁሉ በላይ የሆነ ሰላም አይሰጥም? አይሰጠንም? አይችልም? አያደርግም? አይችልም ወይ? አያደርግም ወይ? ክብርና ምስጋና ይግባው መድኃኒዓለም። ክብርና ምስጋና ይግባው። እኔና እናንተ ግን ልባችን ተገናኝቷል። በዘር ከሄድክ፣ በጎሳ ከሄድክ ከክርስቶስ ጋር አይደለም። ከስም ሁሉ በላይ የሆነው ስም ኃይል ነው። የኃይል ወደኛ አይደርስም። እሱን ስናምን ግን ስንንበረከክ፣ ስናስቀድስ፣ ስንማጸነው፣ ስንለምነው ያኔ ምሕረቱን ይልክልናል። ዝናቡ የምህረት፣ ፍሬው የምህረት፣ አየሩ የምህረት። የኢትዮጵያ ልጆች ከሰሜን እስከ ደቡብ፣ ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ምስራቅ ድረስ ሰላምን ይተነፍሳሉ። ዘመን ይመጣል፣ ጊዜ ይመጣል። አይችልም፣ አያደርግም። አመስግኑት፣ ስሙ የተመሰገነ ይሁንልን። ከስም ሁሉ በላይ የሆነ ስም መድኃኒት ኢየሱስ። እናንተ እረኞች ሆይ ዛሬ በዳዊት ከተማ አላቸው መልአኩ መጥቶ በዳዊት ከተማ መድኃኒት የሆነ ኢየሱስ ክርስቶስ ተወልዶላችኋል አለ። ከስም ሁሉ በላይ የሆነ ስም ነው። ሌላ በተወለደ ጊዜ ከ2 ዓመት በኋላ ሰብአ ሰገል መጡ። ቅድም ምንድን ነበር ያለን ብርሃነ ጳውሎስ ሐዋርያው ምን ነበር ያለን? እያንዳንዱ ለኢየሱስ ክርስቶስ ይሰግድ ዘንድ። ሰብአ ሰገል ነገስታት ናቸው። ሶስት ነገስታት መጡ። ወርቅ፣ ከርቤ፣ ዕጣን ይዘው መጡ። ድንግል ማርያም ኢየሱስን አቅፈው መጡ፣ ደረሱ፣ አገኙት። ክብርና ምስጋና ለስሙ ይድረሰው። በማቀፍ ነው ያዩት። ራሱ ሲጽፍ ማቴዎስ 2 ላይ በማቀፍ አዩት ይላል ሕፃኑን በእናቱ እቅፍ። ያ ደግሞ ለሰው ልጆች የተሰጠ ምልክት ነው። ሰይጣን አዳምና ሔዋንን ከማሳቱ በፊት ከመላእክት ጋር ተዋግቷል። ሁለት ያሸንፋቸው፣ ሁለት ያሸንፋቸው የእግዚአብሔር ፍቃድ ስላልጠየቁ በኋላ እግዚአብሔርን መጡና ጠየቁት። ከዛ በኋላ ሚካኤል ክንፍ ላይ አንድ ስዕል ሳለለት፣ በእጃቸው ደግሞ አንድ ነገር አስያዛቸው። በእጃቸው የብርሃን መስቀል አስያዛቸው። በሚካኤል ክንፍ ላይ ደግሞ እመቤታችን ልክ ልጇን እንደወለደች ሰይጣን በእነዚህ በሁለቱ ነው የሚሞተው አላቸውና መስቀሉን ይዘው በሚካኤል ክንፍ ላይ ድንግል ማርያም ሕፃኑን እንደያዘች ቢሄድ የሰይጣን መንፈስ ተንኮታክቶ ወደቀ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን ልብ ብላችሁ ከሆነ የሰይጣን ተከታዮች ድንግል ማርያምና መስቀል አይወዱም። የተመቱበት ነው። ሰይጣንማ በቃ ሲያማትብ ሁሉ እኮ ካየ ይደነግጣል። አንድ የሁለት መነኮሳትን አታለላቸው ሰይጣን። ልጨርስ ነው ትምህርቴ፣ ልጨርስ ነው። ሰዓታችን ስንት ደቂቃ አለኝ? 10 ደቂቃ አለኝ ይመስለኛል። ገና ነው እንትን መሰለኝ መልስ ይሄንን ገና ነው እንደሱ መሰለኝ አልመሸም ገና ነው። ሁለት መነኮሳት ሰይጣን መጥቶ ሊያሳስታቸው መጣ። ኑ በዓቴን ላሳያችሁ አላቸው። የት ነው ያንተ በዓት አሉት። ይሄ ባህሩ አለ አይደለም? ባህሩን ተሻግሮ ተራራ አለ፣ ከተራራው ጀርባ ነው አላቸው። ደመና ላይ ሆኖ ነው የመጣው ሰይጣን መነኩሴ መስሎ፣ መነኩሴ መስሎ ደመና ላይ ቁጭ ብሎ ነው የመጣው። ከዛ በኋላ ደመናው ላይ እያለ ነው የሚያነጋግራቸው። ኑ ውጡ አላቸው። አንዱ መነኩሴ አፈፍ አለና ወጥቶ ደመናው ላይ ቁጭ አለ። ይሄኛው አንድ ልምድ አለ። ምን አይነት ልምድ? ሁልጊዜ ያማትባል። ልክ አማትቦ ሊወጣ ሲል ያንን ጓደኛውን እንደያዘ ሰይጣን እንክትክት ወደ ገደል ዞሮ አወጣውና ሄደ። ማማተብ። ሰይጣን ሁልጊዜ የሚፈራው ነገር ማማተብ ነው። እስቲ ቤታችሁ ባትገረፉበትም አለንጋ ተቀምጦ ዋ የተባላችሁ ስንት ሰዎች አላችሁ? ምነው ሳቃችሁ? ቀምሰሃል ማለት ነው አንተ ተለጥልጫለሁ እንዳትለኝ። አንዳንድ ሰው ሁልጊዜ መገረፍ ልማዱ ነው። አለ ግን አለ ቤት ውስጥ ዋ ሲባል ትፈራላችሁ? አትፈሩ? ያስፈራል። አንተ ልጅ ዋ ለምን ልክ ያችን ስታዋት የሆነ የሚያስፈራ ሰይጣን ልክ መስቀልን ሲያይ ድንግጥ ነው፣ እመቤታችንን ሲያይ ይንቀጠቀጣል የባሰ። ስለዚህ መስቀልና እመቤታችን መድኃኒታችን ኢየሱስ ክርስቶስ በሁለቱም ላይ አድሮ ያ ታላቅ አምላክ ከስም ሁሉ በላይ ያለው ስም ድንቅ ነገር ያደረገልን በእመቤታችንና በመስቀል ላይ ነው። ክብርና ምስጋና ለስሙ ይድረሰው። ስለዚህ በኦርቶዶክስ ተዋሕዶ ቤተክርስቲያናችን እመቤታችንና መስቀል የተለየ ስፍራ አላቸው። መስተቁ ዘመስቀል የሚባል አለ። እዛ ላይ ብታዩ መስቀልን ራሱ እንለምነዋለን ይባላል። ሁለቱን እመቤታችንና መስቀልን እንደውም ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተአረዩ በክብሮሙ ይላል። አንዳንድ መናፍቅ በኦርቶዶክስ ውስጥ ሆኖ ይሄ ቃል አይገባውም። ሌላ ጊዜ እኮ ስብሐት ለአብ ስብሐት ለወልድ ብሎ ስብሐት ለእግዝእትነ ማርያም ወላዲተ አምላክ ይላል። አይገባውም ምን እንደሚል። በዓል ውዳሴ ማርያም ላይ ሁሌም ይባላል። አስተካከለን ከራሱ ጋር ይላል። አይገባውም። ብቻ እንደው እንዴት ነው ለእመቤታችንና ለመስቀል ምስጋና የሚገባው? በጣም ያዘንኩበት እንደውም አንድ የታተመ መጽሐፍ ላይ ስብሐተ ፈጣሪ ይደልዎሙ የሚለውን ቃል ሰርዘውት አግኝቻለሁ። እሱን ለሚመለከተው አቀርባለሁ። እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳ። በመስቀል ላይ እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ፣ ደሙን አፍሶ በመስቀል ላይ ሁላችንን አዳነ። ከስም ሁሉ በላይ የሆነ ስም ኢየሱስ በኦርቶዶክስ ይታወቃል፣ በሌሎች ዘንድ ግን የለም። ለእሱም እንሆናለን፣ እንሰግዳለን። ሰብአ ሰገል መጡ፣ ነገስታት ናቸው፣ ትልልቅ ንጉሶች። በድንግል ማርያም እቅፍ ላዩት ለ2 ዓመቱ ሕፃን ግን ወድቀው ሰገዱ። ዛሬም ወድቀን እንሰግዳለን፣ ዛሬም እናመልከዋለን። የጌቶች ጌታ ነው፣ የነገስታት ንጉሥ ነው፣ የአማልክት አምላክ ነው። ማንም እንደሱ የሚመስል ከቶ የለም። ከስም ሁሉ በላይ የሆነ ስም እሱም የእግዚአብሔር ቃል የተባለው ወልድ ከድንግል ማርያም ሲወለድ ኢየሱስ ብላ የሰጠችው የተዋህዶ ስሙ ነው። ኢየሱስ ለእኛ ልዩ ነው፣ ድንቅ ነው። ስሙ ጣፋጭ ነው፣ ጥዑም ነው። የሁላችን ሕይወት በሱ የተለወጠ ነው።
ስለዚህ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ያዳነን አምላካችን እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። የተሳሳቱ ሰዎች፣ ከዚህ የወጡ ሰዎች፣ የተሐድሶ አስተሳሰብ ያላቸው ሰዎች፣ የክደት አስተሳሰብ ያላቸው ሰዎች፣ የምንፍቅና አስተሳሰብ ያላቸው ሰዎች እንደ ሶስቱ ሌቦች ሲጀምር እንደነገርኳችሁ ኦርቶዶክስ ኢየሱስን አታውቅም ሊሏችሁ ይችላሉ። በእያንዳንዱ ካህን ላይ ግን ደግሞ የፈሰሰበት መስቀል አለ ብያችኋለሁ። ያ አውቀው ለሰው ማሳሳቻ የሚጠቀሙበት ነው። እናንተ ግን በቤታችሁ ጸንታችሁ ኑሩ። በዘላለም በቤቱ ይትከላችሁ። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። በእግዚአብሔር ቤት ስትተከሉ ነው ጻድቅ የምትባሉት፣ በእምነት የምትቆዩት፣ በተዋህዶ የምትጸኑት። ክብርና ምስጋና ለእግዚአብሔር ይድረሰው። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኖር። ያስተማረን የመከረን አምላካችን መንፈስ ቅዱስ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። የመልአኩ የሊቀ መላእክት የቅዱስ ገብርኤል ክንፍ ጋሻ ሆኖ ይጠብቃችሁ። በዛሬው ዕለት የምናስባቸው የእመቤታችን አባት የቅዱስ ኢያቄም የእናቷ የቅድስት ሐና በረከት ለዘላለም በሁላችሁ ላይ አድሮ ይኑር። ክብርም ምስጋናም ለሥላሴ ይሁን። የተማርነውን ትምህርት በልቡናችን ያሳድርልን። አሜን። እግዚአብሔር የተመሰገነ ይሁን። ባለፈው በመጣው ጊዜ እንደው ሌላ ቀንም ካለ አንድ ቀን ብለውኝ ስለነበር አባታችን መላከ ምሕረት ቆሞስ አባ ዜና ያንን ሐሳብ ይዘን ከመምህር ሙሉቀንም ጋር ተነጋግረን መምህር ሙሉቀንም ገና ከውጭም ስመጣ ወዲያው information ስለሚደርሳቸው ቅዱስ ገብርኤል ደርሰህ እንድትሄድ ይሉኛል። ከ87 ዓመተ ምህረት ጀምሮ ያላቋረጠ የአውደ ምሕረት አገልግሎት በዚህ በቅዱስ ገብርኤልና በእመቤታችን ቤተክርስቲያን ብዙ ጊዜ አድርጋለሁና ጊዜ ትንሽ ረዘም ሲልልኝ እግዚአብሔር ፈቀደና ለዛሬ ተገናኘን። ከዚህ በኋላ ደግሞ እስከምንገናኝ ድረስ እግዚአብሔር እንደወደደና እንደፈቀደ በቅርብ ጊዜ ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሁድና አርብ ማታ ከምሽቱ 2 ሰዓት እስከ 3 ሰዓት እሁድ እንደዚሁ ደግሞ አርብ ማታ ትምህርቶች ይተላለፋሉ። የቴሌቪዥን መርሃ ግብር ጀምራለሁ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ይህንን መከታተል ትችላላችሁ። በዩቱብ ላይ መምህር DR ዘበነ ለማ የሚለው የዩቱብ address እና የፌስቡክ address የኔ ነው። መምህር DR ዘበነ ለማ የሚል ነው። የመስቀል ምልክትና እኔም ልብሰ ተክህኖ ሞጣ ለብሼ ያለውና ሰማያዊ ልብስ ከነቆብ አድርጌ ያለበት ነው። ለምን ይህን ብላችሁ በስሜ ብዙ ሌሎች ነገሮች ስላሉ በተለይ በተለይ ቴሌግራም የለኝም እኔ። በቴሌግራም ላይ ወደ 3 የሚደርሱ ቴሌግራሞች አሉ። የኔ አይደሉም፣ በፍጹም የኔ አይደሉም። ቀሲስ ዘበነ፣ መምህር ዘበነ የሚሉ የፌስቡክ እና የዩቱብ ገጾች አሉ። እነሱም የኔ አይደሉም። መምህር ከዛ DR ዘበነ ለማ በሚሉ ስትጽፉት ገና መምህር ዘበነ ብላችሁ ያ ይመጣላችኋል። እዛ YouTube address ውስጥ ገብታችሁ subscribe አድርጋችሁ መከታተል ይኖርባችኋል። በየቀኑ ትምህርት አለ። ለምሳሌ ዛሬ የተማራችሁ ትምህርት ይሄን ትምህርት ተደግሞ ለሌላውም ሰው እንዲማርበት ይተላለፋል። ስለዚህ እናንተም ገብታችሁ YouTube የምትከታተሉ ሰዎች ሁሉ መምህር DR ዘበነ ለማ የሚለውን ገብታችሁ subscribe አድርጋችሁ መከታተል ይኖርባችኋል። ይህንን ማሳወቅ እፈልጋለሁ። ሌላው ቅድም እንዳልኳችሁ ቅዳሴ በፍጹም ቅዳሴ ማስቀደስን ገንዘብ አድርጉ። ሁለት ደግሞ አርብ ቀን አርብ የተፈጠራችሁበትና እንደገና ደግሞ የዳናችሁበት ዕለት ነው። በተለይ ከቀኑ 6 ሰዓት እስከ 9 ሰዓት፣ ከቀኑ 6 እስከ 9፣ 6 ሰዓት ጌታ የተሰቀለበት ነው። 9 ሰዓት ነፍሱን የሰጠበት ነው። ስራ ቦታ ላይ እንኳን ብትሆኑ አጠገባችሁ ላለው ቤተክርስቲያን ሄዳችሁ ተሳለሙ። ከ6 ሰዓት እስከ 9 ሰዓት እየሰማችሁ ነው ሁላችሁ። የምትችሉ ሰዎች ሁሉ ወዳለው ቤተክርስቲያን ሄዳችሁ ቅዳሴ እንኳ ተቀድሶ በሩ ቢዘጋ ሄዳችሁ አንድ አቡነ ዘበሰማያት ከውጭ ደግማችሁ ግቡ። የኦርቶዶክስ ልጆች እየሰማችሁ ነው። ዓርብ የተፈጠራችሁበት ነው። ዓርብ የዳናችሁበት ነው። 6 ሰዓት የተሰቀለበት፣ 9 ሰዓት ነፍሱን የሰጠበት፣ 11 ሰዓት ወደ መቃብር የወረደበት ነው። ይሄንን እንዳትዘነጉ። ሌላው ሰው ሲያነጥስ ይማርህ ነው። መልሱ ያኑርህ ነው። ሕፃን ከሆነ ያሳድግህ ነው። ያኑርሽ ያኑርህ። አትዘንጉት። ይሄ ነው አባቶቻችሁ ያቆዩላችሁ።
ይህንን አትዘንጉ። ሰው በተሰበሰበበት ታክሲ ውስጥ ቢሆን የትም ቦታ ብቻ ስትገቡ እንደምን ዋላችሁ ብላችሁ ግቡ። በፈለጋችሁ እንደፈለጋችሁ በፈለጋችሁ ቋንቋ ተናገሩ። በፈለጋችሁ ቋንቋ ግን የእግዚአብሔር ስም ይመሰገናል። እሱን አድርጉ። 10 ሰው ቢኖር ሁለት ሰው ካመሰገነ ትልቅ ነገር ነው። ይህን መንገር እፈልጋለሁ። ሌላው በፍጹም በፍጹም ሰነፍ አትሁኑ። ስራ ለምን ከታች ምንም ነገር ከባዶ አይሆንም። ጀምሩና ስራ ስሩ። መባረክ የማን ፋንታ ነው? እግዚአብሔር ከእናንተ ጋር ይሁን፣ ይባርክላችሁ። ስሩ። ሊስትሮ ቢሆን መጽዳት ቢሆን መጥረግ ቢሆን ተነሱ። ደግሞ ተዋውቁ። ሱቅ ከከፈትክ ንገረው ለጓደኛ። ሱቅ ከከፈትሽ ሱቅ ከፈትኩ ብለሽ ንገሪያት። ተተዋወቁ። ስራችሁን ተዋወቁ። ንግዳችሁን ተዋወቁ። በርቱ። ከዛ በኋላ የመባረክ ስራው ሁለቱን አሳ አምስቱን እንጀራ የመባረክ የእሱ ነው። ይባርክላችሁ። ቅድም አትጨነቁ ብለን ያነሳ ነው ይሄ ነው። አትጨነቁ፣ አትፍሩ። ዕብራውያን 12 ላይ ያልኳችሁ ቅዱሳን ይከቧችኋል ነው። ስለዚህ እነዚህ ካሉ አትፍሩ። ይሄንን ያዙ። እውቀት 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 ስለ ኦርቶዶክስ ተዋሕዶ ማወቅ አለባችሁ። እኔ ትላንት አንድ ጉባኤ ላይ ጠይቄያለሁ ስለ ጉባኤያት፣ ስለ ሌላ ነገር መልስ የለኝም፣ የላቸውም። እኔ እንደ አቅሚቱ ያ ቅድም መምህሩ ሲናገሩ የሰማችሁት መጽሐፈ አሚን ወስርዓት እኮ ቢያንስ አንድ ኦርቶዶክስ እሱን ከያዘ አንድ ጥሩ እውቀት ይኖራል በሚል ነው በትንሹ የጻፍኩት። ያቅሜ ታደለ የሚባል ጋዜጠኛ አለ። አነበበና ምን አለኝ፣ ይሄ እኮ ክርስትና የተነሳን ቀን ለእያንዳንዳችን ቢሰጠን አለኝ። ኦርቶዶክስን ሊያይበት ስለቻለ ማለት ነው። ብዙ አባቶች የጻፉት መጽሐፍ አለ። አንብቡ፣ ግዙ። የቤተክርስቲያናችሁ መጽሐፍ አንብቡ። እዛ ላይ ሁሉም ነገር ታገኛላችሁ። እግዚአብሔር ይርዳን። አዛኝቱ አትለይም። የመረረ ካለ ይጣፍጥላችሁ፣ የጎደለ ካለ ሙሉ ይሁንላችሁ። የቅዱሳን አምላክ ክብር ምስጋና ይግባው። ሌላ ጊዜ ደግሞ በቸር ያገናኘን። ሰላም ሁኑልኝ።